ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታዬ ድረስ አቤል ስፖርት ላይ ትገኛላችሁ። ከረጅም ጊዜ መጥፋት በኋላ ተመልሰን መጥተናል። የእንግሊዝ ፕሪሚየር ሊግ ቀጥሎ ተከናውኗል። 17ኛ ሳምንት መርሃ ግብር አርሰናልን ከክሪስታል ፓላስ ጋር አገናኝቷል። በዚህ መርሃ ግብር ላይ አርሰናል 5-1 ማሸነፍ የቻለበትም ውጤት አስመዝግቧል። ይህ ለአርሰናል እጅግ በጣም ወሳኝ ጣፋጭ ድል ነች ማለት ይቻላል። ነጥቡን ወደ 33 ከፍ በማድረግ በሊጉ አሁን ባለበት ነባራዊ ሁኔታ ሶስተኛ ደረጃ ላይ መቀመጥ እንዲችል ያስችሏል። ቼልሲ ጨዋታውን እስኪያከናውን ድረስ በመካከላቸው የሚኖረው የነጥብ ልዩነት ወደ 1 ይሆናል። ሊቨርፑል ሁለት ተከታታይ መርሃ ግብሮች እየቀሩት በሊጉ አንደኛ ደረጃ ላይ መቀመጥ የሚችልበትንም ጭምር እድል ይፈጥርለታል። ለአርሰናል ግን ይሄኛው በለንደን ደርቢ መርሃ ግብሮች ከየትኛውም ቡድን በላይ መሆን የሚያስችለውን ውጤት እያመጣለት እንደሆነ እየተመለከትን ነው የምንገኘው። በቅርብ ጨዋታዎች የለንደን ደርቢ መርሃ ግብሮችን በሰፊ የጎል ልዩነት እያሸነፉ ከሚገኙ ቡድኖች ውስጥ አንዱ እንደሆነ እየተመለከትን ነው የምንገኘው። ምናልባትም ከኤቨርተን ጋር የነበረውን መርሃ ግብር ባሳለፍነው ሳምንት የአቻ ውጤት ባይኖረው ኖሮ አርሰናል በሰፊ የግብ ልዩነት እንዲሁም ደግሞ በተሻለ ነጥብ በፕሪሚየር ሊጉ ከላይ መቀመጥ የሚችልበት እድልንም ጭምር ይፈጥርለት ነበር። በዚህኛው ሳምንት እንደምናስታውሰው መልሶ ከራሱ ከክሪስታል ፓላስ ጋር በነበረ የኤፍኤል ካፕ መርሃ ግብር 3-2 በሆነ ውጤት ይህንኑ ቡድን አሸንፎ እንደነበረም እናስታውሳለን። መልሶ ራሱን ክሪስታል ፓላስን ነው እንግዲህ አምስት ግቦችን ማስቆጠር የቻለው። እንግዲህ በሁለቱ የደርሶ መልስ ጨዋታዎች ላይ በፕሪሚየር ሊጉና በሊግ ካፕ መርሃ ግብሮች ጋብርኤል ሄሱስ አምስት ግቦችን ማስቆጠር የቻለ ተጫዋች ሆኗል። አርሰናል ካስቆጠራቸው ስምንት ግቦች በአምስቱ ጋብርኤል ሄሱስ ማስቆጠር የቻለ ተጫዋች ሆኗል። በፕሪሚየር ሊጉ እንግዲህ ለአርሰናል ተከታታይ ጨዋታውን ማሸነፍ የሚችልበትንም እድል የሚፈጥርለት እንደሆነ የተመለከትንበት መርሃ ግብር ነው። ምናልባት በቅርብ ጨዋታዎች አርሰናል ወደ ጥሩ form የሚመጣበት እድልንም ጭምር ሊጠቁም እንደሚችል ይጠበቃል። በቀጣይ ከኤፕስዊች ታውን እንዲሁም ብሬንትፎርድ፣ ብራይተን ከዛ ባለፈ እንደ ኒውካስል ያሉ ቡድኖችን በፕሪሚየር ሊጉና በሊግ ካፕ መርሃ ግብሮች የሚገጥምበት እድል አለ። የፊታችን ዕለተ ረቡዕ ደግሞ እንደሚታወቀው የፈረንጆቹ Christmas የሚከናወንበት ዕለት እንደሆነ ይታወቃልና በጥቂት ቀናቶች ውስጥ የሚከናወኑ የፕሪሚየር ሊግ መርሃ ግብሮችም ጭምር ከፊታችን በጣም በዛ ብለው እንመለከታለን። በዚህ ውስጥ እንደነ አስቶን ቪላ፣ ማንቸስተር ዩናይትድ፣ ከዛ ባለፈ ቶትናም ሆትስፐርስ ያሉ ቡድኖችን የሚገጥምበት እድልም ጭምር አለ። ብራይተን፣ ኒውካስል ዩናይትድ ደግሞ በሊግ ካፕ መርሃ ግብሮች። ሆኖም ግን አርሰናል በትላንትናው ጨዋታ ላይ በጣም በጣም አስደናቂ የነበረ ቡድን ሆኖ ተመልክተነዋል። በሊጉ በነበረው መርሃ ግብር እና ሰፊ የጨዋታ ብልጫ የነበረበት፣ በጨዋታው ላይ በጣም በርካታ ግቦችን ማስቆጠር የቻለበት፣ በርካታ ግቦችን ብቻ አይደለም፣ በጨዋታው ላይ አርሰናል ፍጹም የበላይነት ከሜዳ ውጭ ባደረገው ጨዋታ ላይ መውሰድ የቻለበትንም ጭምር ምሽት እንደነበረ የተስተዋለበት ነው። በዚህ ጨዋታ ላይ የጋብርኤል ሄሱስ ሚና በጣም የተለየ ሆኖ ተመልክተነዋል። ይህንን ጉዳይ ማንሳት ያለብን ይመስለኛል። አርሰናል እንደ ቡድን በጨዋታው ላይ 58% የሚሆን የኳስ ቁጥጥር ነበረው። ወደ 2.88 xG በጨዋታው ላይ ነበረው። 14 የሚጠጉ ሙከራዎችን አከናውኗል። ስድስቱ ኢላማቸውን የጠበቁ ነበሩ። አምስት big chance ኦችን create ማድረግ ችሏል። እንዲሁም አርሰናል ሁለት ኳሶችን miss አድርገዋል። ምናልባት ማስቆጠር ነበረባቸው በጨዋታው ላይ። ከሞከሩት ሙከራ አንጻር አርሰናል በጣም በርካታ ግቦችን ማስቆጠር የቻሉበትንም ጭምር እድል የፈጠረላቸው ነበር። በጨዋታው ላይ ምንም ጥያቄ የለውም፣ ጋብርኤል ሄሱስ ከየትኛውም ተጫዋች በላይ የጨዋታው ኮከብ የነበረ ተጫዋች ነው። ግቦችን አስቆጥሯል። እንግዲህ ባለፉት 86 በሚጠጉ ደቂቃዎች በአርሰናል ውስጥ በነበሩት ቆይታ ሁለት ግቦችን ማስቆጠር የቻለበትንም እድል ፈጥሮለታል። አምስት ሙከራዎችን አከናውኗል። 0.75 xG ነበረው በጨዋታው ላይ እንደተመለከትነው። ከዛ ዴክላን ራይስ፣ ካይ ሃቨርትዝ በጨዋታው ላይ በጣም አስደናቂ ብቃታቸውን ያሳለፉ ተጫዋቾች ናቸው በአርሰናል በኩል ከተመለከትናቸውና አርሰናል በጣም የተለየ ምሽት ያሳለፈበት መርሃ ግብር እንደነበር ተመልክተናል። ምናልባት እንደነ ዊሊያም ሳሊባ ያሉ 100% በጣም አስደናቂ የነበረ የ passing accuracy የተመለከትንበት ምሽት እንደነበር ተመልክተናል። በጣም በርካታ ኳሶችን በሜዳ ላይ መንካት የቻለው ተጫዋች ዊሊያም ሳሊባ ነው። 116 ኳሶችን በጨዋታው ላይ መንካት የቻለበትንም እድል የተመለከትንበት መርሃ ግብር ነበር። እንደነ ማርክ ጉሄ፣ ከዛ ባለፈ ደግሞ በጨዋታው ላይ እንደነ ጋብርኤል ማጋሌዥ፣ ጁሪየን ቲምበር፣ ማርቲን ኦዴጋርድ፣ ቶማስ ፓርቴ፣ እንደነ ክሪስ ሪቻርድስ ያሉ ተጫዋቾች ጥሩ ጊዜን ያሳለፉ ተጫዋቾች ናቸው። ለሚኬል አርቴታ በተለይም እንደነ ማንቸስተር ሲቲ ያለፉትን ረጅም ዓመታት በፕሪሚየር ሊግ ውስጥ እንደተቆጣጠረ ቡድን በቅርብ ጊዜ ዋንጫ የማሳካት እድል ሊኖረው የሚችልበት እድልን ከተመለከተን ይሄኛው የውድድር ዓመት በጣም የተለየው ሊሆን እንደሚችል ማንሳት ይቻላል። ብዙዎች እንደሚያነሱት የ2015/16 የውድድር ዓመት በርካቶች ወደኋላ መለስ ብለው ሌስተር ሲቲ ሻምፒዮን የሆነበትን የውድድር ዓመትን ያስታውሳሉና ለአርሰናል የተሻለው አማራጭ ሊሆን የሚችልበት እድል ይሄኛው የውድድር ዓመት እንደሆነ ይታወቃል። አሁን ሚኬል አርቴታ አምስተኛ የውድድር ዓመታቸውን እያሳለፉ ይገኛሉ። በበርካቶች ዘንድ ባለፉት 5 ዓመታት ምን አሳካ የሚል ጥያቄ እየቀረበባቸው ከሚገኙ አሰልጣኞች ውስጥ እንደ አንዱ ተደርገው እየተነሱ ይገኛሉ። በዚህ ጨዋታ ላይ ቲምበር፣ ሳሊባ፣ ገብርኤል ማጋሌሽ፣ ሌዊስ ስኬሊን በጨዋታው ላይ ወደ ሜዳ ይዘው መግባት የቻሉበትንም እድል ተመልክተናል። አስደናቂ የነበረው በጨዋታው ላይ ማቴታ በጣም ግልጽ የማግባት እድል እንዲያመክን ካስቻሉ ተጫዋቾች መካከል አንዱ ዳቪድ ራያ ነው። ከዛ ባለፈ በቅርብ የአርሰናል ጨዋታዎች ላይ በተከታታይ በጨዋታዎች ላይ የተሰለፉ ካሉ ተጫዋቾች መካከል አንዱ ቶማስ ፓርቴ በዚህኛውም ጨዋታ ላይ በጣም የተለየ ምሽት አሳልፏል። በአንድ ቆንጆ ኳስ ማቀበል ችሏል። በተለይም በሃቨርትዝ እና በኦዴጋርድ መካከል ያለውን የመሀል ሜዳውን ሞተር እየመሩ ካሉ ተጫዋቾች መካከል አንዱ እንደሆነ እየተመለከተን እንገኛለን። ስለዚህ ልክ ሳሊባ እና ጋብርኤል ማጋሌዥ ጥሩ ጥምረት በሜዳ ላይ እንደሚያሳዩት ሁሉ ባለው የ center back ነት ሚና በኦዴጋርድ እና በሃቨርትዝ መካከል ያለውን አማካይ ቦታ ላይ በመምራት 6 ቁጥሩን በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ሆኗል። ለአርሰናል ትልቁ ማጣት የቡካዮ ሳካ በዚህ ጨዋታ ላይ ተቀይሮ ወደ ከሜዳ መውጣቱ ነው። በጨዋታው ላይ እንደተመለከትነው ቡካዮ ሳካ ለ24 ደቂቃዎች ብቻ ነው መቆየት የቻለው። የ hamstring ጉዳት አጋጥሞታል። ይሄ ለአርሰናል በቀጣይ ለሚኖሩት ቆይታዎች እጅግ በጣም አስቸጋሪ ጊዜያቶች ሊሆኑ ይችላሉ። ምናልባት ቀደም ሲል እንዳነሳነው የ festive period መርሃ ግብሮች፣ ከዛ ባለፈ ደግሞ Christmas ላይ የሚከናወኑ ጨዋታዎች፣ ተደራራቢ የመርሃ ግብሮች መምጣት አርሰናልን በቅርብ ጊዜ በተጫዋቾች ጉዳት ላይ የቡድኑን መሳሳት እየተመለከተን እንገኛለን። ለምሳሌ በአርሰናል ቤት ውስጥ እንደነ ቲምበር ለረጅም ጊዜ ተጎድቶ መጥተዋል። ከዛ ባለፈ በቡድኑ ውስጥ እንደነ ካላፊዮሪ ያሉ ተጫዋቾች፣ ራሱ ማርቲን ኦዴጋርድ ለረጅም ጊዜ በጉዳት ምክንያት ሲሰቃይ የነበረ ተጫዋች ነው። ጋብርኤል ሄሱስ፣ ከሃቨርትስ እንዲህ አይነት ተጫዋቾች በአርሰናል ቤት ውስጥ በጉዳት ምክንያት የሚታመሱ ተጫዋቾች ናቸው። ቤን ዋይት አልተመለሰም። በተመሳሳይ ከዛ ባለፈ እንደነ ቶሚያሱ ያሉ ተጫዋቾችም በጉዳት የተመለከትንባቸው ጊዜያቶች የቅርብ ትዝታዎቻችን ናቸው። ስለዚህ የዚህ ተጫዋች በአርሰናል ቤት ውስጥ በጉዳት ምክንያት ከሜዳ መውጣት በእጅጉ ቡድኑን ይጎዳዋል። ምክንያቱም አርሰናል ካከናወናቸው ያለፉት 16 የፕሪሚየር ሊግ መርሃ ግብሮች በ16ቱም ጀምሯል። በ16ቱም ጨዋታ በቋሚነት ጀምሯል። አምስት ግቦችን አስቆጥሮ 10 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በ15 ግቦች ላይ በቀጥታ ተሳትፎ ማድረግ የቻለ ተጫዋች ነው። ማን? ቡካዮ ሳካ 1275 ደቂቃዎችን በሜዳ ላይ ተጫውቶ ማሳለፍ የቻለ ተጫዋች ነው። ከዚህ አንጻር ከተመለከትነው በአርሰናል ቤት ውስጥ ፍጹም በዚህ ሰዓት ላይ አሰልጣኝ ሚካኤል አርቴታ ሊያጣቸው ከማይገቡ፣ ከማይፈልጋቸው ተጫዋቾች መካከል በቀዳሚነት ልናነሳው የምንችለው ቡካዮ ሳካ እንደሆነ ምንም ለጥያቄ የሚገባ ጉዳይ አይደለም። ይህንን ለተመለከተ ሰው የዚህ ተጫዋች በትሮሳርድ ተቀይሮ መውጣት ብዙ ስጋቶችም ጭምር እንዲኖሩ ያስችለዋል። ምክንያቱም ቡካዮ ሳካን መተካት የሚችል የአርሰናል ተጫዋች በዚህ ሰዓት ላይ በፍጹም ማግኘት በጣም ከባድ ነው የሚሆነው። ስለዚህ የዚህ ተጫዋች ጉዳት ለምን ያህል ጊዜ ከሜዳ ያርቀዋል የሚለው ጉዳይ በብዙ የሚጠበቅ ጉዳይ ነው ሊሆን የሚችለው። ምክንያቱም አርሰናል በቅርብ ጊዜ እንደተመለከትነው ወሳኝ ተጫዋቾቹን ባጣባቸው ቅጽበቶች ውስጥ የውጤት ማሽቆልቆል ከሚያጋጥማቸው ቡድኖች ውስጥ አንዱ እንደሆነ የተመለከትንበት ቅጽበት አለ። ከዛ ባለፈ ማርቲኔሊን በተመሳሳይ በዚህኛው ጨዋታ ላይ ግብ ማስቆጠር የቻለ ተጫዋች ሆኖላቸዋል። የዚህ ብራዚላዊ የ23 ዓመት የመስመር አጥቂ ስፍራ ተጫዋች ዘንድሮ እንደተፈለገው ብዙ ግቦችን የሚያስቆጥር ተጫዋች እንዳልሆነ ተመልክተናል። በፕሪሚየር ሊጉ አራት ግቦችን አስቆጥሯል። ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዚህኛው የውድድር ዓመት ከ15 የፕሪሚየር ሊግ መርሃ ግብሮች በ11ዱ በቋሚነት መጀመር የቻለበትንም እድል ያለው፣ 951 ደቂቃዎችን መጫወት የቻለበትንም እድል ተፈጥሯል። በዚህኛው የውድድር ዓመት ግን ያ በጣም ብዙ ግቦችን የሚያስቆጥረው፣ በጣም sharp የነበረውን ጋብርኤል ሄሱስን እየተመለከተን አይደለም። በቅርብ ጨዋታዎች ወደ ግብ ማስቆጠር መመለሱ ለአርሰናል በጣም የተሻለ እድል ይፈጥርለታል። ካይ ሃቨርትዝን በተመሳሳይ በዚህ ጨዋታ ላይ ግብ አስቆጥሯል። ይሄኛው ለአርሰናል በጣም የተለየ ምሽት ነበር ማለት ይቻላል። በዛሬው መርሃ ግብር ላይ እንደተመለከትነው የአርሰናል የፊት መስመር ተጫዋቾች በዛሬው ጨዋታ ላይ ማርቲኔሊ፣ ጋብርኤል ሄሱስ፣ ካይ ሃቨርትስ ግብ ማስቆጠር የቻሉ ተጫዋቾች መሆናቸው የአጥቂ አማራጩ ላይ ሁሉም ተጫዋቾች ማለት በሚያስችል ደረጃ በግብ ላይ ተሳትፎ ማድረጋቸው በሚቀጥሉት መርሃ ግብሮች ላይ የቡድኑ መነሳሳትን ሚዛን ከፍ ሊያደርገው እንደሚችል መመልከት እንችላለን። በጨዋታው ላይ እንደተመለከትነው እና ይሄ ለአርሰናል በጣም ጥሩ እድል እንደሚፈጥርለትም ጭምር ማንሳት እንችላለን እና በጣም በጣም አስደናቂ ምሽት የነበረበት እንደነበር አስተውለናል። በቅርብ ጨዋታዎች ላይ ቶማስ ፓርቴ ግን ገኖ መውጣት ለአሰልጣኝ ሚኬል አርቴታ የተለየ የቡድን ጥራት የሚሰጠው ተጫዋች ነው ማለት ይቻላል። እንደተመለከትነው በጨዋታው ላይ ከ55 ኳሶቹ 51ዱ የተሳኩ ኳሶች ነበሩ። አንድ ኳስ assist ማድረግ ችሏል በቆየባቸው የጨዋታ ላይ ቆይታዎች። ይሄ 31 ዓመቱ ጋናዊ የአማካይ ስፍራ ተጫዋች በዚህኛው ጨዋታ ላይ በጣም በጣም ቆንጆ ምሽትን አሳልፏል። በተጋጣሚ ሳጥን ውስጥ ሁለት ኳሶችን ነክቷል። 66 አጠቃላይ ኳስ ንክኪዎች ነበሩት። ቀደም ሲል እንደነገርኳችሁ ከዛ ውስጥ 51ዱ የተሳኩ ኳሶች ነበሩ። 3 100% ረጃጅም ኳሶችን ለቡድን አጋሮቹ በማቀበል ጥሩ ጊዜን ያሳለፈ ተጫዋች ነው። ሶስት ኳሶችን ለቡድን አጋሮቹ ሰጥቷል። በተጋጣሚ አንድ ሶስተኛው ሜዳ ክፍል ላይ አራት ኳሶችን መቀባበል የቻለ ተጫዋች ነው። ይህም ከየትኛውም ተጫዋች በላይ በጥራቱ ደረጃ ከተመለከትነው ቆንጆ ምሽትን ማሳለፍ የቻለ ተጫዋች ሆኖ የተመለከትንበት መርሃ ግብር ነበር። ስለዚህ ለአርሰናል በተለይ ከፓላስ ጋር የነበረው መርሃ ግብር በብዙ መስፈርቶች ከተመለከትነው በቡድኑ በኩል አዎንታዊ ነገሮች የሚነሱበት ጨዋታ እንደነበር ማንሳት ይቻላል በቡድኑ በኩል። እና የቶማስ ፓርቴ ወደ ጥሩ ብቃት መምጣት በተለይ አማካይ ቦታ ላይ አርሰናል ለሚያነሳቸው ክፍተቶቹና ጥያቄዎቹ በብዙ መልኩ መድፈን የቻለ ተጫዋች ነበረ ማለት ይቻላል በመርሃ ግብር ደረጃ ከተመለከትናቸው። ምናልባት በዚህ ውድድር ዓመት በርካታ ግቦችን አስቆጥሮ ካሸነፈባቸው መርሃ ግብሮች ውስጥ ሊነሳ የሚችልበት እድል አለ። ከአምስት በላይ ግቦች በዚህ የውድድር ዓመት በስድስት ከሜዳ ውጭ ባከናወናቸው ጨዋታዎች ላይ በአንድ የውድድር ዓመት አርሰናል ግቦችን እያስቆጠረ ካሸነፈባቸው መርሃ ግብሮች ውስጥ እንደ አንዱ የሚነሳበት እድል አለ። ስለዚህ በጣም በጣም አስገራሚ ምሽት ነበር ማለት ይቻላል በአርሰናል በኩል ከተመለከትነውና ይህም ለቡድኑ በጣም የተለየ ነበር። ጋብርኤል ጄሱስ ቀደም ሲል እንዳነሳነው በፕሪሚየር ሊጉ በ2024 ቀደም ሲል እንደተመለከትነው በ86 የፕሪሚየር ሊግ ግቦች ላይ ተሳትፎ ማድረግ የቻለበትንም እድል ፈጥሮለታል። በተለይ የዛሬዎቹ ሁለቱ ግቦች በእንግሊዝ ፕሪሚየር ሊግ ታሪክ 88 ግቦች ላይ ተሳትፎ ማድረግ እንዲችል የፈጠረለትንም እድል አስመዝግቧል እና ይሄ ለተጫዋቹ ሌላው አንድ ጥሩ ስታቲስቲክስ የሚያስመዘግብለት ነበር ማለት ይቻላል። 61 አካባቢ የሚጠጉ ጨዋታዎች ላይ ተጫውቷል። በአርሰናል በ56 እሱ በተሰለፈባቸው ጨዋታዎች ላይ ማሸነፍ ችሏል። አርሰናል በአምስቱ የአቻ ውጤት ሲያስመዘግቡ በምንም ጨዋታ ሽንፈትን አላስተናገደም። ስለዚህ ጋብርኤል ጄሱስ በፕሪሚየር ሊጉ በሚጫወትባቸው መርሃ ግብሮች ላይ እሱ ግብ ካስቆጠረ ቡድኖቹ ብዙ ጊዜ ድል ይቀናቸዋል። ይሄ ለጋብርኤል ጄሱስም ሆነ ለቡድኑ ሌላው የተለየ ምሽት ነበር ማለት የሚቻልበት እድል አለ። ዴክላን ራይስም ወደ ግብ ማስቆጠሩ የተመለሰበት መርሃ ግብር እንደነበር የተመለከትንበት ነበር። በጣም ቆንጆ ምሽትን አሳልፏል። አንድ tackle ወርዷል። አንድ ግብ አስቆጥሯል። አንድ ኳስ assist አድርጓል። አንድ ኢላማውን የጠበቀ ሙከራ አከናውኗል። አንድ ኳስ big chance create ማድረግ ችሏል። ሁለት ሙከራዎችን አከናውኗል። ሁለት የአንድ ለአንድ ግንኙነቶችን ማሸነፍ የቻለበትንም ጭምር እድል የተመለከትንበት መርሃ ግብር ነበር። ስለዚህ ለአርሰናል በጣም በወሳኝ ሰዓት የተገኘ መርሃ ግብር ነው ማለት ይችላል። ለዚህ ማሳያ የሚሆነው ከአርሰናል አናት ላይ ያሉት ሁለቱ ቡድኖች ጨዋታቸውን ሳያከናውኑ አርሰናል በሊጉ ጨዋታውን አሸንፎ ከነዚህ ቡድኖች በፊት የራሱን ውጤት ይዞ በደረጃ ሰንጠረዡ ላይ ሶስተኛ ደረጃ ላይ መቀመጥ ሲችል፣ በተለይ በተለይ እነዛ ሁለቱ ቡድኖች ነጥብ የሚጥሉለት ከሆነ ለአርሰናል የተለየ ምሽት ሊሆን እንደሚችል በደንብ ማንሳት የምንችልበት እድል እንዳለ መመልከት ይቻላል። የለንደን ደርቢ የበላይ መሆን የቻለበትንም ጭምር ውጤት አስመዝግቧል። ለምሳሌ በዚህ ውድድር ዓመት አርሰናል ክሪስታል ፓላስን ከዚህ ቀደም 5-0 አሸንፏል። ዌስትሃምን 6-0፣ ብሬንትፎርድን 2-1፣ ቼልሲን 5-0፣ ቶተናምን 3-2፣ ቶተናም ስፐርስን ራሱን 1-0፣ ከቼልሲ ጋር 1 እኩል፣ ዌስትሃምን 5-2 እንዲሁም ደግሞ ክሪስታል ፓላስን 5-1 በሆነ ውጤት በዛሬው መርሃ ግብር አሸንፏል። የለንደን ደርቢ የበላይ ወይም ቁንጮ ቡድን እየሆነ የመጣበትንም ጨምሮ ውጤት ማስመዝገብ የቻለበት መርሃ ግብር ነው። ይሄኛው አንዱ የስነ ልቦና የበላይነት በአርሰናል በኩል ከፍ ብሎ እንዲታይም ጭምር የሚያስችለው ውጤት ነው ማለት ይቻላል። በቡድኑ በኩል የተመለከትነው እና እንዲህ አይነት ጨዋታዎችን እያሸነፉ ማቅናት፣ ወደ ቀጣዮቹ መርሃ ግብሮች ማለፍ ለአርሰናል በተለየ መልኩ በጉጉት እንዲጠበቅ ያስችለዋል። የኒኮላስ ጆቨር በቅርብ ጊዜ ደግሞ በተለይም የጋብርኤል ሄሱስ ላይ ተጽዕኖ መፍጠርም ጭምር እየተመለከትንበት እንደሚገኝ ማሳያ እንደሆነ እየተመለከትን እንገኛለን። እና እንዲህ አይነት የቆሙ ኳሶች ላይ ተሳትፎ ማድረግ፣ ለምሳሌ በፕሪሚየር ሊጉ አርሰናል ከቆሙ ኳሶች 50ኛ የፕሪሚየር ሊግ ግብ ማስቆጠር የቻለበትንም ጭምር ውጤት አስመዝግቧል። ከ2021 ወዲህ ይህ ከየትኛውም ቡድን በላይ አርሰናልን ከአናት ላይ የሚያስቀምጠው ቁጥር እንደሆነ እየተመለከተን እንገኛለንና አርሰናል በወሳኝ ሰዓት ላይ ያገኛት 3 ነጥብ ከሰፊ የጨዋታ ብልጫ ጋር የተመለከትንበት መርሃ ግብር ለቀጣዮቹ መርሃ ግብሮቹ በጉጉት እንዲጠበቁም ጭምር የሚያስችል ሆኖ አግኝቼዋለሁ። እንዴት ተመለከታችሁት የሚለውን ደግሞ ሀሳብ መስጫው ላይ እንድታስቀምጡ በአክብሮት ጋብዛለሁ። በሌሎች መርሃ ግብሮች ተመልሰን እንመጣለን። መልካም ዕለተ ሳምንት እንዲሆንላችሁ እመኛለሁ።